የፊላ ጨዋታ በማን እንደተጀመረና የት እንደተጀመረ የሚገልጽ መረጃ ባይኖርም በደቡብ ክልል የሚገኙ የደራሼ፣ የኩስዬ፣ የሞስዬና የማሾሌ ብሔረሰብ በሰርግ፣ በደቦ፣ በበዓላትና በለቅሶ ወቅት የሚጫወቱት ጨዋታ ነው።
ግዶሌዎች የምንታወቀው እንደ ደራሼ በፊላ ነው የምንታወቀው። ፊላ ባለ 7 ኖታው የትንፋሽ የሙዚቃ መሳሪያ ነው። አንደኛ ፊላን እንደ ሙዚቃ ብቻ ሳይሆን የምናየው ፊላ ዳንስ ነው። ፊላ ሙዚቃ ነው። ፊላ ደስታ ነው። ፊላ ፍቅር ነው። ፊላ መተሳሰብ ነው። አብሮነት፣ አንድነት ነው። የድራሸን ህብረት፣ አንድነት። ፊላ ሲጨፈር 24ቱ normal ከቀርከሃ የተሰሩ በ order ተደርገው የተቆረጡ መሳሪያዎችን የሚነፉ ናቸው። ሁለቱ ደግሞ ሎላታ እንላለን። ሎላታ ከእንጨት ተጠርቦ ውስጡ ተቦርቡሮ የሚነፋ የሙዚቃ መሳሪያ ሆኖ አንድ ላይ ተደምሮ 26 ሰዎች የሚጫወቱት የትንፋሽ የሙዚቃ መሳሪያ ነው።
በበዓል ጊዜ፣ በሰርግ ጊዜ፣ ከስራ መልስ በእረፍት ሰዓት የሚጫወቱበትና ደስታቸውን የሚገልጹበት ብቸኛው በጊዶሌ አካባቢ በደራሼ ብቻ የሚገኝ ብቸኛ የትንፋሽ የሙዚቃ መሳሪያ ነው። 24 ሆነን ነው የምንጫወተው። ከ24ቱ መካከል አንዱ ቢጠፋ ማለት ነው እንደዛ አይነት ድምፅ አናገኝም። መሀል ላይ break ነው የሚፈጠረው፣ ይቋረጣል። የተለየ ድምፅ ነው የሚሰጠው። ስለዚህ 24ቱም እንደዛ አይነት ድምፅ እንዲሰጥ ተደርጎ ነው የተሰራው ማለት ነው። መጀመሪያ ሲቆረጥ በደረጃ ነው የሚቆረጠው፣ ከትልቅ እስከ ትንሽ። ይሄ ትንሹን ድምፅ እስከሚሰጥ ድረስ ከወፍራም እስከ ቀጭን ድምፅ እንዲሰጥ ተደርጎ በ order ነው የሚቆረጠው ማለት ነው። ሎላታ የሚባል ሁለት አለ አብሮ የሚነፋ፣ ከዛ ጋር 26 ነው።
ጊዶሌ ብዙ ባህላዊ ጨዋታዎች አላት። ከነሱ ውስጥ ለምሳሌ ፊላ አለ፣ ዲታ አለ፣ ህርብና አለ፣ የተለያዩ ለቅሶ ባህሎች አሉ። ከዛ ውስጥ ግን አሁን በጣም የምትታወቅበት ፊላ የሚል የሙዚቃ መሳሪያ አለ። የስትንፋስ የሙዚቃ መሳሪያ። ይህ ፊላ ትርጉም አለው። ፊላ ራሱ አንደኛ የሙዚቃ መሳሪያ ነው። ፊላ ራሱ ሙዚቃ ነው። ፊላ ራሱ ዳንስ ነው። በሙዚቃ የተቀነባበረ መሳጭ የሆነ ዳንስ ነው። ስለዚህ ይሄ ነው ፊላ። ከዚህ አልፎ ደግሞ ስሜትን የመኮርኮር፣ ሰዎችን ከሩቅ የማሰባሰብ፣ አብሮ ሰዎች እንዲሆኑ የህብረትን የመፍጠር አቅም አለው ማለት ነው።
ፊላ የጋርዱላ ማህበረሰብ የሚጫወቱት ጨዋታ ሲሆን 24ና ከዛ በላይ የሆኑ ሰዎች ክብ ሰርተው በአፋቸው የያዙትን የትንፋሽ መሳሪያና በእግራቸው እንቅስቃሴ የሚጫወቱት ጨዋታ ነው። የሙዚቃ መሳሪያው የሚሰራው ከቀርከሃና ከሸንበቆ ሲሆን በአማካይ ከ1 ሜትር እስከ 50 ሳንቲሜትር የሚደርስ ቁመት ይኖረዋል። አጨዋወቱም የራሱ የሆነ ትርጓሜም አለው።
አጨዋወቱ ራሱ ሲጀመር በእርሻ ስራ ላይ የተመሰረተ ነው። ከመሰረቱ ገና ስንጀምር እንደዚህ ብለን የምንጫወተው ጫካ እየመነጠርን ነው ማለት ነው። ጫካ ይመነጠራል። ከዛ እንደዚህ ክብሪት እንደዚህ ይጫርና ይለኮሳል። ጫካው ይቃጠላል። ጫካው ከተቃጠለ በኋላ እንደዚህ ብሎ የሚያሳዩት ይቆፈራል። ከተቆፈረ በኋላ ዝናብ ይዘንባል። እንደዚህ ብሎ የሚያሳዩት ደግሞ ይተከላል። እህል ይተከላል። ከዛ ከተተከለ በኋላ ይበቅላል። ከዛ ይታረማል። አረም ነው የሚያሳዩት። ከታረመ በኋላ ያብባል። ወፍ ጥበቃ ነው ይሄ በወንጭፍ እንደዚህ ብለን የምናሳየው ማለት ነው። በወንጭፍ ወፍ ጥበቃ እናሳያል። ከዛ እንደዚህ እህል ቆረጣ፣ ከዛ ይሰበሰባል፣ ከዛ ይከመራል፣ ከዛ ይወቃል። ይህን ሁሉ ነው የሚያሳዩት።
ህዝቡ የሚተዳደረው በግብርና ስራ ነው። የግብርና ስራው ደግሞ በጣም ጉልበት የሚጠይቅ ጠንካራ የሆነ ነው። ስለዚህ ይህን ምንድነው በህብረት ነው የሚያደርጉት። ይሄ ህብረት ምን ይባላል? ካላ ይባላል። ይሄ ካላ ወደ እርሻ ሲሄድ የሚጫወተው ጨዋታ አለ። ልክ ከቤቱ ሲነሳ ቅድም የሚነፋ ሎላታ የሚባል አለ። ቅድም ፊላን ድምቀት ለመስጠት ያ ሲነፋ ሁሉም ከቤቱ ስንቅ ይዞ ይመጣና ወደ ቆላ ሲሄድ ደግሞ እየጨፈረ የሚሄደው ጭፈራ አለ። ስራውን ከጨረሰ በኋላ ደግሞ ድካሙን ለመርሳት እየጨፈረ ነው ደግሞ ወደ ቤቱ የሚመጣው። ለመዝናናትና ጂምናስቲክ፣ እንደ ጂምናስቲክ የሚጫወቱት ምን ነው? ፊላን ነው የሚያዘውትሩት ማለት ነው። ፊላ በባህሪው የህብረት ጨዋታ ነው። በዚህ ወቅት ጾታ አይለይም። ሴቶችም ወንዶችም በጋራ የሚጫወቱት ነው። እድሜ አይለይም፣ ብሔር አይለይም፣ ቋንቋ አይለይም፣ ሃይማኖት አይለይም። ፊላ ለመጫወት እዛ መወለድ አያስፈልግም። ፊላውን አንደኛ አምኖ መቀበልና ተለማምዶ መጫወት ነው። ስለዚህ ይሄ ልዩነት ስለሌለው ማንም ሴትም ወንድም በጋራ ይጫወታል ማለት ነው። ይሄ ፊላ የራሱ የሆነ አጀማመር አለው። አንደኛ የጀመሩት እረኞች ናቸው።
ሀሊላ የሚባል ዛፍ አለ። ያ ዛፍ ድምፅ ይሰጣል። ያን ድምፅ ተንተርሰው ለምን አንፈጥርም ብለው ከሆነ እንጨት ቆቦ ከሚባል ይቆርጡና አሁን ወደ ደረሰበት ይደርሳሉ። እዚህ ፊላ ውስጥ የራሱ የሆነ step አለው። ይሄ ምንድነው? አንደኛ ባህላቸውን ይገልጻል። አንደኛ አኗኗራቸውን፣ የእርሻ አተራረሳቸውን የሚያሳዩበት ነው። ስለዚህ የራሱ step ስላለው ያ ሳያጨርሱ አያቆሙትም። ለምንድን ነው? አንደኛ በዚህ ፊላ ይሄ step ውስጥ መልካም እሴቶቻቸውን ለአካባቢው፣ ለማህበረሰቡ፣ ለዓለም የሚገልጹበት ነው። ሁለተኛ መጥፎ እሴቶቻቸውን የሚያወግዙበት፣ ወደዛ ሰው እንዳይሄድ የሚገልጹበት ነው። ስለዚህ ያንን ማስተላለፍ ስለሚፈልጉ ያን ሳይጨርሱ አያቆሙትም።
ጊዶሌ ከተማ ሶስት ቀበሌያት አሉ። ከዛ በዘለለ እንደ መዋቅር ግን 46 ቀበሌያት አሉ። በ46ቱም ቀበሌያት ውስጥ ግን ምንድነው እያደረግን ያለነው? እያንዳንዱ ቀበሌ የፊላ ባንድ ታሪኩን፣ ባህሉን በደንብ ባህሉ ላይ ለመስራት በ46ቱም ቀበሌ ፊላ ባንዶች አሉን። የአዋቂዎች እንዳለ ሆኖ ግን የህፃናት የታዳጊዎች ፊላ ባንዶችም አሉን። ይህን አክል እየሰራን ነው፣ ታሪኩን በደንብ ለዓለም ለማስተዋወቅ ማለት ነው።
የፊላው ብዛት የሚወሰነው በትልቁ ፊላ ቁመት ታይቶ ነው። የመጀመሪያው ፊላ ቁመቱ ረዥም ሲሆን ትንሿ ፊላ ድረስ ብዙ ፊላዎች መስራት እንደሚችሉ ባለሙያዎች ይናገራሉ። በፊላ ፌስቲቫል ወቅትም ሴቶችና ወንዶች ተውበውና ደምቀው ይታዩበታል።
ያው መዋቢያዎቻችንን ስንመለከት ሴቶቹ የሚያደርጉት ቀጭኔ አለ። ቀጭኔታ ነው የሚልለው። ቀጭኔታ ማለት ያው ከቀጭኔ ጭራ የሚሰራው ነው።
አዘውትረው ሴቶች ላይ ከቀጭኔ ጭራ የሚሰራ ቀጭነዳ የሚባል ባህላዊ እንትን አለ። ይሄ ትርጉም አለው። አንድ ወጣት ለጋብቻ ሲደርስ፣ ልጃገረዲቱም ደግሞ ለጋብቻ ስትደርስ መተጫጫ ገንዘብ አይሰጥም። ያ ቀጭኔ ይሰራና ይገዛና ለልጅቷ አንገት ላይ ይደረጋል። በዚህን ጊዜ እቺ ልጅ ምን ሆናለች? ታጭታለች፣ ማንም አይነካትም ማለት ነው። ሌላው ደግሞ ፒርዳ ይባላል። በባህላዊ ለጌጥ የሚጠቀሙት ነው። እሱም የወጣቶች አለ፣ የእናቶች አለ። ያገባች ልጅና ያላገባች ልጃገረድ የሚለየው ምንድን ነው? በዚህ ነው ማለት ነው። ምልክቱ የሌላት አላገባችም ማለት ነው። ስለዚህ የፍቅር ጥያቄ ሊቀርብላት ይችላል። ግን ይሄ ቀጭኔ ያደረገች ታጭታለችና የማን እንደሆነች ስለሚታወቅ የፍቅር ጥያቄ አይቀርብላትም። ወንዶቹ ምንድነው ይሄ እንደ ጌጥ ነው። እነሱ አሁን ፒርዳውን እንደ ጌጥ ነው የሚጠቀሙት። ቀጭነውም አንደኛ ያ አንድ ወጣት ይህን ቀጭኔ ያደርግና እጮኛ ሲያደርግ የራሱን ቀጭኔ አውጥቶ ለማን ነው የሚሰጠው? ለእጮኛዋ ይሰጣል ማለት ነው።
አለባበሳችን እንግዲህ እንደምታዩት ነው። ይሄ እዛው በአካባቢ በጥበብ የሚሰራ ነው። ግን ከክር እና በአካባቢው ከሚፈተለው ከፈትል ነው የሚሰራው። እዛው በሸማ ነው የሚሰራው። የባህል ልብስ ነው። እንደዚህ ነው ከድሮ ጀምሮ አለባበሳችን። ጎማ ነው የምናደርገው። ጎማ ጫማ ነው። ያው ከላይም ከታችም ማሰሪያውም ጎማ ነው ራሱ ነው። የእርሻ ስራ በብዛት ስለምንሰራ እሾክ እንዳይጎዳ፣ ጠንካራ የሆነ አሸዋማ መንገድ ስለሚሄዱ፣ ተራራማ አካባቢ ስለሆነ ብዙ ጊዜ ጫማ እንዳያልቅ ጎማ ቢመረጥ ይሻላል ብሎ ከድሮ ጀምሮ ጎማ እያደረጉ እንደዛ አይነት አልባሳት እየለበሱ ነው። በዚህ መልኩ ነው እንግዲህ የኛ ባህል እየተገለጸ ያለው ማለት ነው።
በ2007 ዓ.ም. በኢትዮ ጃዝ ፈጣሪ ሙላቱ አስታጥቄና በዶክተር ሙሉጌታ ተፈራ በኩል በተደረገው ጥረት የፊላ ጨዋታ አዲስ አበባ በሚገኘው የጣሊያን ባህል ማዕከል ለውጭ ዜጎች ቀርቦ ከፍተኛ አድናቆትን አትርፏል። አሁንም ዓለም አቀፍ አድናቆትንና ተቀባይነት እንዲኖረው ለማስቻል ዘርፈ ብዙ ስራዎችን ይሻል።
አሁን በዓለም ደረጃ በዩኔስኮ ለማስመዝገብ እንቅስቃሴዎችን እያደረግን ነው የምንገኘው። ይህም ፊላ በዓለም ደረጃ ባለ 70 ኖታ ተብሎ ክቡር አርቲስት ዶክተር ሙላቱ አስታጥቄ የእውቅና ሰርተፊኬት ሰጥቶናል። ስለዚህ በሱ በኩል ቢያንስ ይሄን ፊላ አሳድገን ዩኔስኮ ላይ የምናስመዘግብበትን ground ኦችን፣ ምቹ ሁኔታዎችን እየፈጠርን ነው።
ይሄ ሙዚቃ መሳሪያ በብዙ ከአካባቢያችን አልፎ ከአገርም አልፎ ለዓለምም ጥሩ የቱሪስት መስህብ ሊሆን የሚችል፣ ገቢ ሊያመጣ የሚችል፣ ስራ አጦች ለምሳሌ ያህል እነዚህ ቢደራጁ የስራ እድል ሊፈጥር ስለሚችል እናንተ በሚዲያ ባለሙያዎችም ይሄንን ከኛ ጎን ሆናችሁ ብታስተዋውቁ በጣም ደስ ይለናል።